ሰላም ጤና ይስጥልኝ ውድ የተከበራችሁ የብሌን ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም፣ ስራ እንዴት ነው? እግዚአብሔር አምላክ የተመሰገነ ይሁን። ለቤት አዲስ የሆናችሁ subscribe በማድረግ እንደዚሁም የደወል ምልክቷን በመጫን ቤተሰብ የሆነው ቤተሰብ ናችሁ የምታበረታቱኝ ከልብ ያመሰግናለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ትረፍረፍ ይበልልኝ። ዛሬ እንግዲህ የመጣሁት ያው የተለያዩ ነገሮችን አይተናል፣ በተለያየ አቅጣጫ ተመልክተናል፣ በተለያየ ነገር ውሳኔን ሰጥተናል። እንግዲህ ጋሽ ብሬክስም አልቅሷል። መንስኤውም ደግሞ የመሲ ልጅ መኖር ነው። እንደዚሁም ደግሞ የሶፋፕም ደግሞ ችግር የለውም በስሜትና በንዴት ተገፍታ ስለሆነ አልፈርድባትም በማለት ጥሩ ምላሽን ሰጥቷል። እንግዲህ ውሽማይቱም ደግሞ እኔ ከእንዳለ ቦታ ላይ አልተገኘውም፣ ብሬክስ ማለት best ጓደኛዬ ነው፣ ወንድሜ ነው ስትል ምላሿን ሰጥታለች። እንግዲህ ሴትን ማመን ይላሉ። እንግዲህ ወንድ ልጅ የሚያለቅስበትኝ አንድ ምክንያት ምንድን ነው የሚለው ነገር መንስኤው ደግሞ የታውቋል። እንግዲህ ይሄ ልጅ ለልጅ መኖር ነው፣ ደግሞ እሱም ልጅ አለው። በነገራችን ላይ ልጅ መኖሩ አያስለቅሰዋን ብዬ አላስብም። እንግዲህ ለመሸቀል ብለን የማናደርገው ነገር የለምና ለመሸቀል ነው እነሱ የሚሸቅሉ እኛ የምንሸቅላለን። አሁን መልእክት ማስተላለፍ የምፈልገው እንግዲህ የነብሬክስ ወዳጆች የነመሲ ወዳጆች በ comment ያኔ ዩቲዩብ ቻናል የሌላችሁ commentator ኦች፣ ተመልካቾች በእኛ እየመጣችሁ በእኛ በፈትፋቾቹ ስር በ comment ስር እየመጣችሁ የምትሳደቡ thumbnail ን ብቻ በማየት አስተያየትን የምታስቀምጡ ሰዎች please ተቆጠቡልን። እኛ እንስራበት፣ ስራ ነው የያዝነው፣ ስራ ነው የያዝነው፣ እነሱም ስራ ነው የያዙት፣ እንሸቅልበት። ስለዚህ እናንተ ደግሞ ሰሚ ናችሁ፣ መስማት ከቻላችሁ ስሙ። አንሰማም ይህ ነገር አይመጥነንም ካላችሁ ስልካችሁን silent አድርጋችሁ view ን አስቆጥሩልን። ይህም ካልቻላችሁ ደግሞ ሪሙቭ አድርጋችሁን ወደ ቤታችሁ ብትመለሱ ይሄ በጣም ተመራጭ ነገር ያለው ነው። እንግዲህ የሁላችሁንም ሀሳብና አስተያየት ሰጥተናል፣ አይተናል። በጣም ደስ የሚል ነገር ነው። ዛሬ እንግዲህ ጥሩና ቦምብ የሆነ መልስ ከመሲ እንጠብቃለን። እነሱ እንግዲህ ቢዋደዱና ቢፋቀሩልን ለእኛ ምኞታችን ነው። ሲጀመርም አልተጣሉም። ይሄ prank ነው ማለትም እሷም ትሸርትለታለች። የተለያዩ ነገሮችን እናያለን። ብሬክስም ሆነ ማንም ሆነ ብሬክስም link ኦችን በስር በቪዲዮዎች ስር ያስቀምጣል። ሲቀጥልም በቃ አይደል እኔ እንዴት እንደሚያለቅስ ብቻ ግራ ገብቶኛል። ትንሽ ሲያለቅስ የሆነ ሁላችንም ተሰምቶናል ብዬ አስባለሁኝ። ምክንያቱም ወንድ ልጅ ስለሆነ እንደዚህ ሽንኩርትም ሆነ ፊክስ እንደተለቀለቀ ምንም የምናውቀው ነገር የለም። ለማንኛውም ለፈትፋቾች እንጀራ ነው፣ ለእነሱም እንጀራ ነው። እኔ እኮ ግርም የሚለኝ በቃ ደስ የሚሉኝ ነገር ለእኛ ስለሚጨነቁልን ነው እንደዚህ አይነት idea የሚያመጡት ማለት ነው። እና ብቻ ይመቻችሁ። ግን commentator ኦች ማለት ነው ተመልካቾች በጣም አዝናለሁኝ። በጣም ነው የምታሳዝኑኝ። ለምን ብትሉ እኛን ወይም አሁን ለምሳሌ እነ ብሬክስን famous ኦችን ብዙ ሰው ይወዳቸዋል ማለት በስራቸው በተለያየ react ኣቸው እንደዛ ስለሚወዷቸው የእነሱን መጥፎ ነገር ስለማይወዱ እኛም እንዲሆነ እንዲሆነ እያልን ስናወራ የእኛ ጥላቻ ያድርባቸዋል። ግን እኛ የምንሰራው እነሱን ጠልተናቸው ምናምን አይደለም። እኛም ስራ ስለሆነ እንሰራለን እንጂ እነሱም ደግሞ ወደ ነበረው ፍቅራቸው እንዲመለሱ የእኛ ምኞታችን ነው። ስለዚህ እንደዚህ ብላችሁ አታስቡ፣ እኛንም አትስደቡን። ስድብ ደግሞ በአሁኑ ሰዓት የወረደ ሰው ብቻ ነው ስድብን የሚሳደበው። ማለት ስድብ የወረደ ነገር ነው ሲጀመር ማለት ነው። ሰውን መጥፎ ተግባር ካለው ወደ መልካም ነገር እንዲመለስ ማድረግ ሲቻል በስድብ ግን ምንም ማድረግ አይቻልም። አሁን እንግዲህ ወደ መጣሁበት ወደ ግጥሜ ስሄድ አብራችሁኝ ትቆይ ዘንድ በአክብሮት እጠይቃለሁ። Share የረሳችሁ share በማድረግ እንደዚሁም የደወል ምልክቷን በመጫን ማለት ነው። የማን ነው ጥፋቱ? የማን ነው ጥፋቱ? የኔ፣ ያንቺ፣ የእናንተ ወይስ የራሳቸው? በእኛ የሚፈርዱት የራሳቸው ጥፋት ጎልቶ እየታያቸው መፍታት መመካከር ሲችሉ ቤታቸው ማን ወደ ሚዲያ ማን ወደ አደባባይ ሚዲያ አውጡ አላቸው? እሺ አመጡት እንበል፣ የወረደ ቃላት ማን ተናገሩ አላቸው? ቲች ቲሽ አታስጨንቁና እንተንፍስ እንሸቅልበት ገመናን ከማውጣት ከዲሳሳ ጎጆህ ችግርህን በፈታ። ቆይ ጥፋተኛ ማን ነው? ሚስት፣ ባል ወይስ ጓደኛ ነው? ሁሉም እሳት ሆኖ የሚያቀዘቅዝ አንድ ውሃ የጠፋው። ይገርማል፣ ይገርማል የዘንድሮ ትዳር ሁሉ ነው ወቁልኝ። ጋብቻው FB ፍቻቸው ዩቲዩብ ላይ። አውጣኝ አውጣኝ ጌታዬዋ ከእንዲህ ያለው ትዳር በስሜት ለሞላው አምላኬ ይቅርብኝ፣ የኔን ብቸኝነት ሁሌ ወደዋለሁ። ክርስቲያኗ እህቴ ስለ እነሱ አታውሪ ማስጠሊያ ስትለኝ ምን አገባሽ ብላ ስታስጥረገርገኝ ለምን ብዬ ስላት አሁን እኮ ጾም ነው አሽቃባጭ በማለት እኔን ጥላኝ ሄደች። እናንተ ፍረዱኝ። አሁን ይቺ እህቴ ከኔ በምንስ ተሻለች? ከእህል ታቅባ መጥፎ ቃል በአፏ እየተናገረች ደግሞም ትመጣና ሙስሊሚቷ እህቴ እኔን ትለኛለች።
አስተፍሮላ ምን አይነት ውሻ ነሽ? ሁሌ የሰው ስጋ ለምን አትመጭም? በራስሽ idea በምትችይው ስራ ምን አገባሽ አንቺ አንዲቷ ነሽ ውጪ ብዬ ስላት አልሐምዱሊላህ እኔስ ኒቃቢስትና ደግሞም ጾመኛ ነኝ ብላ ስትመልስልኝ አሁን እህቴ ከኔ በምንስ ተሻለች? እኔ የማወራውን ሁሉን እየሰማች ከእህል ብቻ እንጂ ከመጥፎ ቃላቶች መቼ ተጠበቀች? ተሳድባ ስትጨርስ አስተፍረላ ብላ እየሰገደች መጨረሻም አልኳት block አርጊኝና ሂጂ ወደ ቤትሽ። ስመለስላችሁ ወደ ዋናው ነጥብ ጥፋቱ የማን ነው? ባልዮ ሲሳደብ ሲያስፈራራ ሚስቱን፣ ሚስቲቱም ስትለን ልንገራችሁ ውስጡን ውሸታቸውን ነው የሚናገሩትን እነሱ አይኖሩትም ብላነ ቁጭ አለች። መች ፈራችውና የባሏን ዛቻውን ሚስጥር አወጣለሁ ሲለን ስንጠብቅ ልጅ አላት የሚስቴ እኔ የማላቀው አኑራው በድብቅ። በንዴት በስሜት ፊቱ በእንባ ርሶ ረስቶታል መሰለ ልጅ እንዳለው እሱ ቀላል ሆኖ ሳለ ችግራቸው ችግሩ የነሱ ፍቅርን ማንገስ ትተው ጸብን አባባሱ። እንዴት ሰው ይጠፋል የሚያስታርቃቸው ወደሚያምረው ፍቅር ወደ ትዳራቸው የሚያስቀኑ ጥንዶች ነበሩ የእውነት ሰይጣን መሀል ገብቶ ፈጠረ እንጂ ክፍተት። አሁንም ጊዜ አለ ከጸብ ከልዩነት ፍቅር አሸናፊ ናት። የማነው ጥፋቱ? ፍርድ ስጡ ወገን። ስንቱ ኃጢአት ሰራ፣ ስንቱ ሐራም ሰራ። እነሱ ባመጡት የግጭት ወከባ የእውነት መስሎን የአወቅን መስሎን ስንቱን ገደል ገባ። ግማሹ የመሲ እውነት አላት ሲለን እየሰማን ደግሞም ግማሾቹ ገንዘቧን በልቶባት ጨቁኗታን ሲለን ባልዮ ተነስቶ አላውቃትም ነበር ሳልሞት ቀበረችን ገላኛለች ሲለን እኛ በመሀል ላይ ግራ ገብቶን ቀረን። ሚስቲቱም ተነስታ ዝሙተኛ ሰው ነው ደግሞ ሱሰኛ ነው መጥፎ ስራ ሰሪ፣ እሱ ብቻ አይደለም ውሽማ ጓደኛ አለው ተባባሪ። ይህንን ሲሰማ አቶ ባልተብየው ዘራፍ አካኪ ያለ መሬትም አልበቃው። ፍርድ እናቁምና ዝም ብለን እንየው፣ ሳችና አሳሳችን ጸብን በሩቁ ነው። እንዲዋደዱልን እንዲፋቀሩልን የኔ ምኞቴ ነው። ሚስት ለባሏ ልባም ንግስት ናት። ባል ለሚስቱ ንጉስ የበላይ ነው። የምን መሰዳደብ የምን መጣላት ነው? ትዳር እየከበረ መኝታው ቅዱስ ነው። ጥፋትን በማመን ክፍተትን በመሙላት በልጆች በበረከት ቤታችንን መሙላት። ይችን አጭር ዓለም ለምን ሄድ ጥለናት ተለያይተን ምን ነው የምናስደስታት? ተለያይተን ምን ነው የምናስደስታት? ፍቅር ፍቅር ሁሌም ሁሌም ኃይል አላት፣ ሁሌም የበላይ ናት። ግጥሜ ይህን ይመስል ነበር። እንደምትወዱት፣ እንደምትሸርቱት፣ እንደምትኮምቱት፣ like እንደምታደርጉት ተስፋ አድርጋለሁ። እንግዲህ ሁላችንም የማንኛችንም ውድቀት፣ የማንኛችንም ጸብ፣ የማንኛችንም ልዩነት አንፈልግም እና እዚህ ላይ ሁላችሁም መጥፎ ነገር ከመነጋገር እንቆጠብ። ለብሬክስም ሆነ ለመሲ ማለት ነው። እኛ ተሳስተናል። ለምን ሀሳብ ስንሰጥ ያኔ አንዱን መደገፍ አንዱን አለመደገፍ የኛ መብታችን ነው። ግን መጥፎ ቃል መናገር የለብንም። ለምን እነሱ የሚሰሩት prank ነው። እነሱ ነገ ዙሮ ይገናኛሉ ወይም የራሳቸው የጠነሰሱት ሴራ ሊሆን ስለሚችል እኛ ግን አሁን ላይ እኛ ሲጀመር የምንናገረው የምናየውን ነገር ነው። የምናደርገው በምናየው ነገር ነው። የሆነ ሰው የምንገምተው በምናየው ነገር ነው። ለምን እኛ ያንን ሰው እስከምናውቅበት እንድናውቀው እስከፈቀደልን ድረስ ነው። ብሬክስንም ሆነ መሲን የምናውቃቸው በመልካም ስራ ነው። ስለዚህ መልካም ስራቸውና ፍቅራቸው እንዲቀጥል ደግሞ ምኞታችን ነው። እናንተም ይሄን ነገር እንደምትመኙ ተስፋ አደርጋለሁኝ። እና በእኛ መሸቀል የምትናደዱ፣ በእኛ መሸቀል የምትቃጠሉ ሰዎች ነፍስ ይማር፣ ነፍስ ይማር፣ አላህ ይረህማችሁ። እና እንደዛ ነገር ነው። ሲጀመር በጣም ደስ በሚል ነገር ደስ በሚል ጨዋታ ነው። እኔ በቅርቡ ባይቋረጥ ራሱ ደስ ይለኛል። ለምን ይሸቅላል? እነሱም ይሸቅል። ዛሬ የመሲ ሀሳብ ያበደ መሆን አለበት።
Prank ስለሆነ ያው ያን ያክል መጥፎ ምኞትም አይደለም፣ prank ስለሆነ ነው መቀጠል አለበት ብዬ የማምነው ማለት ነው። እና ያው እንግዲህ share ማድረጋችን እንዳትረሱ። Share ማድረግ ጥሩ ነው፣ ለእኛም ጥሩ ነው፣ ለእናንተም ጥሩ ነው፣ ለእነሱም ጥሩ ነው። ሞቅ ደመቅ እኛ እኮ ነን እዚህ የምናደርሰው። እኛ ካላጋጋልን፣ እኛ ካላሟሟቅን እኮ የሚሆን ነገር የለም አይደለ? እነሱም እኛ እንደምናሟሙቀውና እንደምናጋግለው ስለሚያውቁ ነው ይሄን ነገር ያመጡት። ስለዚህ እንግዲህ እነ ማሪናም ደግሞ ባረጀ idea መጥተዋል። እንግዲህ idea ውን ቀይሩትና እነ ማሪናም ለእኛም ስራ ክፈቱልና እንሸቅል፣ በአንድ ላይ በአንድ ላይ እንደግ ደግሞ ማለት ነው። ራስ በራሳችን ማለት ነው። ለምን share አታደርጉም? ለምን አታበረታቱም? እውነት እኔ ብዙ ሰዎችን እየታዘብኩኝ ነው። ማለት share ማድረግ እኔ share ምን ችግር አለው? Share ብናደርግ እኔ ባደግ ምን ችግር አለው? የሆነ የነሱ የራሳቸውን ተመልካች የምንወስድባቸው ምናምን ነው የሚመስለው። እኔ ራሴ ብሌን ነኝ አይደለም። ስለዚህ እኔ የኔን የሚከታተለው ራሱን የቻለ ሰው ነው። እናንተን የሚከታተለው የራሳችሁን እንጀራ ነው የምትበሉት። በነገራችን ላይ አንድ ሰው ስለሸረተልኝ አይደለም የማድገው፣ ግን ብትሸርቱ በጣም ደስ ይለኛል። ማለት ደስ ነው የሚለኝ። እኔ ለምሳሌ አንድ ሰው ሸርቶልኝ ሳይ በጣም ደስታ ይሰማኛል። ግን እናንተስ ቢያንስ ብትሸርቱ ደስ ሊላችሁ ይገባል። አብረን ብናድግ ምን አለበት? እነሱ እንደዚህ አይነት ድራማ የሚያመጡት ሊያድጉ ከሆነ እኛስ ምን አለ ራስ በራሳችን ተደጋግፈን ብናድግ። ለምን ይህን ሰራሽ፣ ለምን በእነሱ ትሰሪያለሽ እያለን ራስ በራሳችን ምቀኝነትና ትችት ከምናበዛ ብንበረታታ ምን ችግር አለው? እኔ አሁን ይሄን ቪዲዮ ስሰራ ከእንቅልፌ ተነስቼ ክላሴን ዘግቼ ከምተኛዬ ሳልነሳ ነው። ለምን መስራት ስላለብኝ ስለማይመቸኝ ከመዳም ቤት ስለሆንኩ፣ ሁላችንም ከመዳም ቤት ነን። ሁላችንም ችግሩን እናውቀዋለን። ግን ምቀኝነት ምቀኝነት ተዋ ተዋ። አሁን ብዙዎቻችን ማለት ነው ይሄ የሱፍ app የሚባለው በነብሬክስ ያጣላው እሱ ነው ስለተባለ በቃ ለምን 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 እንላለን። ግን እስኪ እኛ ለራስ በራሳችን ለመልካም ነገር መቼ እንተባበራለን? መጥፎ ነገር ተባበረ ብለን ወረድንበት። ግን ስንቶቻችንን የመልካም ነገር ተባባሪ ስንቶቻችንን በራሳችን ህይወት ራሳችን በምንችለው የሰዎችን ውድቀት የምንፈልግ፣ ሰዎችን ለመጣል የምንጥር ስንቶቻችንን? እስኪ በሰው ማርያምን እኛ እኮ ግርም የሚለኝ ነገር ማለት ነው በሰው ለመፍረድ እንቸኩላለን፣ በሰው እንፈርዳለን። የሱፍ አፕም ይሄን የተናገረው ለምን እውነትን አትጠብቁም ነው ያለን እኛን ማለት ነው ፈትፋቾችን። እና እኛ ሲጀመር የመሰለንን ነገር ነው። ነገ ገና ብሬክስ prank ነው ብለን ይላን ብለን ዝም አንልም፣ እንሰራለን። መሲ ደግሞ ትላንትና የላኳችሁ ውሸት ነው ዛሬ prank ነው ብትለን መስራታችንን አናቆምም፣ እንሰራለን። ይሄ ስራ ነው። እናንተም ስሩ፣ እኛም እንሰራለን። ግን ራስ በራሳችን እንደጋገፍ፣ እንበረታታ። ለምን ስለ ሰዎች መልካምነት እያስተማርን፣ ስለ ሰዎች መጥፎነት እየመከርን፣ ሰዎች መጥፎ ናቸው፣ ይሄ ነገር ጥሩ አይደለም፣ መጥፎነት ጥሩ አይደለም፣ ቅን እንሁን፣ ልባችን ቅን ይሁን እያለን ሰዎችን እየመከርን እኛ ራስ በራሳችን ለምን አታበረታቱም? መበረታታት ያለብን እኛ የመዳም ቅመሞች፣ መደገፍ ያለብን እኛ የመዳም ቅመሞች ነን። ግን እናንተ የት ናችሁ? ገራሚ ናችሁ። በጣም ገራሚ ገራሚ ፍጥረት። ለማንኛውም ይመቻችሁ። እኔ ማንንም ቢሆን ማለት ነው ማንንም ቢሆን famous ኦች ሲናገሩ እንሰማለን። ለ share ብላችሁ ሰውን አትለምኑ ምናምን ይላሉ። ግን አንዳንዴ ለምሳሌ ሰርተን እንደዚህ እኔ አሁን ለምሳሌ እንደዚህ ብዬ ሰርቼ በቃ ሳይታይልኝ ሲቀር የሚሰማኝ ስሜት በሁላችሁም ስሜት ውስጥ ይኖራል። በቃ ምክንያቱም የምንሰራበት እንዴት ብለን እንደምንሰራ እንደዚህ ከካሜራ ጀርባ ሆነን የምንሰራበት ያለመመቻቸት ስለሆነ፣ ያለንበትን ቦታ ምቾቱን ስለምናውቀው፣ አሁን ደግሞ ሮመዳን ስለሆነ የመዳም ቅመሞች ታዲያ እስኪ ቆይ ሙስሊሞችም አሁን ጾም ላይ ናችሁ። ቢያንስ አንድ ሰው እኮ ማለት ነው የሚያበረታታው የሚደግፈው መልካም ነገርን የሚያስበው ለራሱ ብሎ ነው፣ ከፈጣሪ ይከፈለኛል ብሎ ነው። ስለዚህ መልካም ነገር መልካም ቃልም ስንናገር ለፈጣሪያችን ብለን፣ መልካም ተግባርም ስናደርግ ለፈጣሪያችን ብለን ከሆነ ዋጋችን በጣም ከሰጠነው በላይ የበለጠ ነው። ስለዚህ ቅንቀናም ከምንሆን መልካም ሰዎች እንሁን፣ ሰዎችን እናበረታታ፣ እንደግፍ፣ እንደጋገፍ ራስ በራሳችን ሰዎችን ከመተቻቸት ይልቅ። ማንኛውም ሰው እኔ ለምሳሌ ከእኔ በላይ የሆነው ሰው ሲመጣ ቢሸርትልኝ ብዬ እመኛለሁ። ያንም ሰው ደግሞ ከሱ በላይ የሆነ እይታ ያለው ወይም ተከታይ ያለው ሰው ሲመጣ በሸርትልኝ ብለን እናስባለን። ግልጽ እኮ ነው። አንድ ሰው ማለት ነው ብዙ ሰው ለምሳሌ 30 40 ሰው ኑሮት ከዛ አንድ famous ሲመጣ፣ ተለቅ ያለ ሲመጣ ሀሳብ ያቋርጡና ሰላም እንኳን ደህና መጣህ ተጫወት እንዴ ለምን famous ኡን ማለት ነው። ሌሎቹን YouTuber ያልሆኑትን ወይም famous ያልሆነውን ዝም ይሄ ነገር አለ። ስለዚህ ይመቻችሁ። ፈጣሪ ሁላችንንም የራሳችን የሆነ እንጀራ አዘጋጅቶልናል። ስለዚህ በርቱ፣ ሰላማችሁ ይብዛልኝ። Like ያላደረጋችሁ like በማድረግ የብሌኗ ቤተሰብ ያልሆኑ ይቀላቀሉ።
ጥሩና አሪፍ ነገሮች እናስተላልፋለን። ይመቻችሁ። በያላችሁበት ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ። ደህና ሁኑልኝ። በዓለም ዳርቻ ሰላም ይስፈን፣ ሀገራችን ሰላም ይሁን፣ ከምቀኝነት የጸዳ ፍቅርን ይስጠን። አሜን።